የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀገራቸው ጋዛን ሙሉ በሙሉ ተቆጣጥራ ፍልስጤማውያንን በሌሎች አካባቢዎች ታሰፍራለች ማለታቸው የዛሬው መነጋገሪያ ጉዳይ ሆኖ ውሏል።
ትራምፕ ዛሬ ይህንን ያሉት የእስራኤሉን ጠቅላይ ሚኒስትር በዋይት ሀውስ ተቀብለው ካነጋገሩና በጋራ በሰጡት መግለጫ ላይ ነው።
የዚህን ዜና ትንታኔ ግርማ የከበደን ያዘጋጀው ሪፖርተራችን ምስሌ ያሺም ደግሞ እንደሚከተለው ወደ እናንተ ታደርሰዋለች።
ስልጣን ላይ ከወጡ አንድ ወር እንኳን ሳይሞላቸው ትራምፕ ሀገራቸውንም ድፍን ዓለምን የሚገለባብጥ ውሳኔዎችን በመስጠቱ ገፍተውበታል። ሰውየው ትራምፕ በርካታ አስደንጋጭ ውሳኔዎችን ቢወስኑም እንደዚህ እንደ ጋዛ ፍልስጤማውያንን እንደ ጨው ዘር በየስርቻው የሚበትን አስደንጋጭ አስተያየት እንበለው ውሳኔ አልደረሱም። ዛሬ ሌሊቱን በዋይት ሀውስ ከጎናቸው መግለጫ ይሰጡ የነበሩትን ጠቅላይ ሚኒስትር ቤንያሚን ኔታንያሁን እስራኤላውያንን ከእስራኤላውያንም የቀኝ ክንፍ ወግ አጥባቂዎቹን ካልሆነ በቀር ጮቤ የማያስረግጠው፣ እንደውም ከተለያዩ ወገኖች ከወዲሁ ተቃውሞ ያስተናገደው ውሳኔያቸው ከ1 ሚሊዮን በላይ የጋዛ ነዋሪዎችን ከቀያቸው በወጡበት እንዲቀሩ የሚያደርግ ነው። ትራምፕ እንደሚሉት ሀገራቸው አሜሪካ ጋዛ ከተማ ያረፈችበትና ዙሪያ ገባዋን የአሜሪካ ጦር ይቆጣጠራል። ጦሩ በጋዛ የተቀበሩና ገና ያልፈነዱ ቦምቦችን በመጠራረግ ጋዛ ለሰው ልጅ ምቹና ውብ ሆና እንድትገነባ ያደርጋል። ይሄ መልሶ ግንባታ በትንሹ ከ10 ዓመት በላይ ስለሚፈጅ አካባቢውን ለቀው የወጡ ፍልስጤማውያን በግብጽ፣ በዮርዳኖስና በሌሎች አምስት እና ስድስት ሀገራት እንዲሰፍሩ ይደረጋሉ። አሁንም ትራምፕ በዚሁ የእብድ ገላጋይ እቅዳቸው ፍልስጤማውያኑ በቀጣይ ውብና የተረጋጋ መኖሪያ ከተሰጣቸው ወደ ጋዛ መመለስ ለምን ያስፈልጋቸዋል በማለት የአግራሞት ጥያቄ ይጠይቃሉ። እረ እንዲያውም ፍልስጤማውያን ከ30 ሺህ በላይ ወታደሮች አፈሙዝ ወደ ተደገነባት ጋዛ ባይመለሱ ይሻላቸዋል ሁሉ ብለዋል።
The only reason Palestinians want to go back to Gaza is they have no alternative.
ፍልስጤሞች ወደ ጋዛ መመለስ የሚፈልጉት አማራጭ ስለሌላቸው ነው። ጋዛ አሁን የፍርስራሽ መስክ ነው።
It's right now a demolition site.
ሁሉም ሕንፃ ወድሟል።
This is just a demolition site.
በአካባቢው የነበሩ ሰዎች ሌላ ልዩ ስራ መስራት ይችላሉ።
Virtually every building is down. The people of the area can do a real job, do something different.
ወደዚያ ግን ፈጽሞ መመለስ የለባቸውም። አሻፈረኝ ብለው ከተመለሱ ግን ለ100 ዓመታት ያህል አሁን ያለው ሁኔታ ይቀጥላል ማለት ነው።
Just can't go back. If they go back, it's going to end up the same way it has for 100 years.
በሌላ በኩል አንዳንድ የአካባቢ ፖለቲካ ታዛቢዎች እንደሚሉት እንዲህ የጋዛ ፍልስጤማውያንን ከአካባቢው ማስወጣት አሁን ድንገት ትራምፕ ስለመጡ የተወጠነ እቅድ አልነበረም። እስራኤል በአሁኑ የ15 ወራት ጦርነት መጀመሪያ ላይ በጋዛ ላይ የቦምብ ውርጅብኝ ማውረድ ስትጀምር ግብጽ የጋዛ ስደተኞችን እንድትቀበል የባይደን አስተዳደር ይወተውት ነበር። ይሁንና ግብጽ በተለይ በራፋህ በኩል የጋዛና የሲናይ የድንበር በሯን ጥርቅም አድርጋ ዘግታ ነው ስደተኞቹን አልቀበልም ያለችው። እናም ከ7 አስርት ዓመታት በላይ በጋዛ የሰፈሩና እትብታቸው በጋዛ የሆኑ ፍልስጤማውያንን እንዲህ በወጡበት እንዲቀሩ ሴራው የተጠነሰሰው ያኔ ነው የሚሉ አሉ። እንዲያውም ፕሬዚዳንት ትራምፕ በአሁኑ መግለጫቸው በጋዛ ብቻ አልተመለሱም። እስራኤልን በምስራቅ በኩል በሚያዋስናት ዌስት ባንክም ላይ ሀገራቸው አንዳች ውሳኔ በቀጣይ 4 ሳምንታት ውስጥ ታሳውቃለች እያሉ ነው። አሁን እስራኤል በቦምብ እየቀጠቀጠች ያለችው ዌስት ባንክም እንዲሁ እንደ ጋዛ ወደ ድንጋይ ዘመንነት ይመለስና እሱንም አሜሪካ ዳግም ትገነባዋለች ይባል ይሆናል በዚህ የትራምፕ ማናህሎኝ ውሳኔ። ወይም ደግሞ በዚያ በዌስት ባንክ ምድርም እስራኤል አንዳች የሉዓላዊ ግዛት መብት ይሰጣት ይሆናል። የቢቢሲ ተንታኝ ፖል አዳምስ እንዳለው አሜሪካ በመካከለኛው ምስራቅ የሁለት ሀገራት መፍትሄ ወይም በእንግሊዝኛው two state solution ሀሳብ አቅራቢም ደጋፊም በመሆኗ የአሁኑ ውሳኔ ከዚህ የአሜሪካ አቋም ጋር እንዴት አብሮ እንደሚሄድ የታወቀ ነገር የለም። ይኸው ጉምቱ የቢቢሲ ጋዜጠኛ እውነተኛ ትራምፕ ከልባቸው ነው የሚናገሩትም ሲል ተደንቆ ጠይቋል። በተረፈ ጉዳዩ በቀጥታ የሚመለከተው ሐማስ ይህንን የዋይት ሀውስ አቋም የማይገባና አሳፋሪ ብሎታል። የተራው ፍልስጤማውያን ቁጣም ከዚህ እስከዚህ የሚባል አይደለም።
Until total liberation. We won't give up, we will not fail.
በትዕዛዝ አከል አቀራረብ ስደተኞቹን ተቀብላችሁ ታሰፍራላችሁ የተባሉት ግብጽም ዮርዳኖስም ሌላዋ የአረብ ሀገርና የአሜሪካ አጋር ሳውዲ አረቢያም እቅዱን አጣጥለውታል ብቻ ሳይሆን አጥብቀው ተቃውመውታል። እንደውም አብዛኞቹ የአረብና ሙስሊም ሀገራት ውሳኔውን ፍልስጤማውያን ላይ የተፈጸመ የዘር ማጽዳት አድርገው ሊወስዱት ይችላሉም እየተባለ ነው። በአንድ ጉዳይ ግን ሁሉም ወገን ይስማማል። ይሄ ዓለም አቀፍ ሕግን ይጣረሳል ሲል የመንግስታቱ ድርጅት ከወዲሁ የተቃወመው ሀሳብ እንበለው ውሳኔ መካከለኛው ምስራቅን ከሌላ የደም ተውኔት ውስጥ የሚከተው ነው። ከሁሉም በላይ ከጊዜያዊ ተኩስ አቁም ወደ ዘላቂ ተኩስ አቁም ለማሳደግ በኳታር ገና የተጀመረው የሐማስ እስራኤል ድርድርም ከሌላ ከባድ አደጋ ላይ መውደቁ አይቀሬ ነው።